እንግዲህ ልብስ እግር ላይ ሲሆን እንደዚህ አይነት ውበት ነው የሚኖረው። ጥልፍ ልብስ ለማይወዱ ሽመና ለሚፈልጉ ሰዎች ያ ማለት የጥልፍ ልብስ ይሄ ፈርጥ በፈርጥ የሚሰራው አድርገው መቁጠር ይችላሉ። ትልቅ ልብስ ነው እንደሚያዩት አዲስ ዲዛይን ነው። ወይን ጠጅና አቮካዶ color ይበዛዋል። ከትልቅ ነጠላ ጋር ነው የሚሰራው። አምስት ለሚፈልግ ላዘዘ ሰው አንድ ቆንጆ እነሱ በመረጡት ምርጫ የሽፎን ሽልማት ማለት ነው።
Nice.
10 ለሚያዝ ሰው ሁለት ሽፎን ይሆናል።
ያው ሁለት።
ደንበኞቻችን አሰርተው ወስደውት ድጋሚ ስላዘዙን ነው በብትኑ ድጋሚ ያቀረብንላቸው። ሌላ ላላዩት እንዲያዩት ያክል ነው። ይሄ ተሰርቶ አልቆለት።
እሺ። ሰላም ለዚህ ቤት፣ እንደምን አለሽ?
ሰላም ቴዲ፣ እንዴት ነህ?
ደህና ነሽ ወይ?
ሰላም ነው ወይ?
ሰላም ነው።
እግዚአብሔር ይመስገን።
እንዴት ነሽ?
እንዴት ናችሁ?
ይመስገነው። ዛሬ እንግዲህ ደንበኞችን ደግሞ ይዤ መጥቻለሁ። የተለመዱትም ደንበኞቻችንም አዲሶችም ይዤ መጥቻለሁ። ሰላም ናቸው።
እሺ ሰላም፣ እንዴት አላችሁ? ውድ ተመልካቾቻችን፣ ውድ ደንበኞቻችን፣ ዛሬ እንግዲህ ይዘንላችሁ የቀረብን ለገና የሚሆኑ ብትን ልብሶችን ከሽልማቶች ጋር ነው ዛሬ ያመጣንላችሁ።
ሽልማቶች አሉ ዛሬ።
ሽልማቶች አሉ። ምንድነው ሽልማቱ?
Wow
ከአምስት በላይ ለሚያዝ ሰው አምስት ለሚያዝ አንድ የሽፎን ሽልማት ከትልቅ ነጠላ ጋር፣ 10 ለሚያዝ ሁለት ሽፎን፣ 15 ለሚያዝ ሶስት ሽፎን እያለ አምስት አምስት ሲጨምር አንዳንድ ሽፎን ይጨምራል ማለት ነው።
wow
ዛሬ እንግዲህ እኔ የለበስኩት ልብስ ከአሁን በፊት በብትን ያሳየዋቸው ልብስ ነው። ወይን ጠጅ በወርቃማ ክር ነው። እንግዲህ ይህንን ልብስ በ group ማሰራት ለሚፈልግ ሰው አንደኛ ዋጋው ቀለል ያለ ነው። ሁለተኛ የጥለቱ የዲዛይኑን በጣም simple ነው። ለቤተ ክርስቲያን ወይም ደግሞ ለተለያዩ ፕሮግራሞች ቢጠቀሙት የሚያምርና የሚያደምቅ ልብስ ነው። ዋጋውም ተመጣጣኝ ነው። 8500 ብር ነው።
እሺ
ይሄ ልብስ ለራሴ የሰራሁት ልብስ ነው። ቀለል ብሎ እንዲህ እሁድና ቅዳሜ ለቤተ ክርስቲያን ወይም ለአንዳንድ ፕሮግራም ማጀቢያ መጠቀም የምፈልገው ልብሱን ስለወደድኩት። ይህንን የተናገርኩት ለምንድን ነው? አንዳንድ customer የእነሱን ልብስ አድርገን ስናሳይ complain የሚያቀርባሉና ከዚህ በኋላ በአሻንጉሊት ነው የምናሳየው። የደንበኛ እናቆማለን። Comment ላይ ስላየው ነው።
እናመሰግናለን።
ከዚህ በመቀጠል ብትኖች እናሳያቸዋለን። ይሄ የምናሳያቸው ብትን ቀይ መደብ ነው። እንደሚያዩት ቀይ መደብ የፈርጥ ልብስ ነው።
እሺ
በተለያዩ color ኦች ነው እንግዲህ ዛሬ ያቀረብንላቸው። ከገና ጋር ተያይዞ ቀይ ነገር ቢያደርጉት ቆንጆ ነው ብለን እናስባለን። የጥልፍ ልብስ ነው የሚመስለው እንደሚያዩት ወደ ላይ ወጣ ያለው ዲዛይን ምናምን ቆንጆ ነው፣ ያምራል።
wow
ቀይና የተለያዩ ወይን ጠጅ ክሮች ያሉበት ልብስ ነው።
እሺ
ይሄ ወርዱ ሰፊ ነው፣ ነጠላውም ትልቅ ነው። ሌላው ነገር መነኑ ሁለት አይን መነን ነው። አሁን ላይ ስለተለመደ ብዙ ደጋግሞ መናገርም አያስፈልግም። ከሁለት አይን መነን አልፎ ወደ ሶስት አይን መነን ስለተቀየረ ማለት ነው። እንግዲህ ልብስ እግር ላይ ሲሆን እንደዚህ አይነት ውበት ነው የሚኖረው። ያ ማለት የጥልፍ ልብስ ይሄ ፈርጥ በፈርጥ የሚሰራው አድርገው መቁጠር ይችላሉ። ጥልፍ ልብስ ለማይወዱ ሽመና ለሚፈልጉ ሰዎች ግን ደግሞ የጥልፍ ዲዛይን የሚቀራረብ ለሚፈልጉ ሰዎች የሚሆን አይነት ልብስ ነው።
ይሆናል።
ይሄ ከትልቅ ነጠላ ጋር በማንኛውም አሰራር ተሰርቶ double መነኑን ጨርሶ አልቆለት 20 ሺህ ብር ነው። ይሄ ልብስ የፈርጥ ልብስ ነው። ፈርጥ ልብስ ማለት የጥልፍ ሳይሆን ሸማኔ ራሱ በእጅ የሚሰራው ልብስ ነው።
የሚዳሰስ እኔ የሚዳሰስ ነው የምለው።
አንተ ራሱ በደንብ የሚዳሰስ ነው የምትለው በልምድ በደንብ እያወቅከው ነው ከባለሙያ በላይ። ቆንጆ ነው። የመነኑ ጥራትም ልብሱን እንዲችሉ ነው የተዘጋጀ ልብስ ነው። በጣም የሚያምር ሁለት አይነት color አለው። በደረጃም አለ፣ በመካከለኛ ጥለትም አለ። በመቀጠልም ደረጃውን መካከለኛ ጥለቱን እናሳያቸዋለን።
እሺ
ይሄ እንደዚህ ተሰርቶ አልቆለት 26 ሺህ ብር ነው። በጣም የሚያምር ነው። የወገብ በላይ ስራውም ሁለት አይን መነን ነው የሚሆን ግዴታ ማለት ነው። ምክንያቱም ከላይና ከታች የተለያየ ዲዛይን መሆን ስለሌለበት ማለት ነው። የነጠላውን ትልቅነት አውጥተን እናሳያቸዋለን። የዚህ ልብስ ነጠላ ይህንን ይመስላል። በጣም ትልቅ ነው። የሁሉንም ነጠላ የማናሳይበት ምክንያት ያው ትልልቅና ከልብሱ ጋር የሚሄድ ነው። ላለማርዘም እና ላለማሰልቸት ከማሰብ የተነሳ ነው። የዚህኛው ነጠላ ግን ይህንን ይመስላል ዲዛይኑ ተሰርቶ አልቆለት ይሄ 26 ሺህ ብር ማለት ነው።
እሺ
ትከሻ ላይ ሲያደርጉትም እንደዚህ አይነት ውበት ይሰጣል።
wow
ከሁሉም color ጋር የሚሄድ ነው። ከሁሉም color ጋር ይሄዳል። ቆንጆ ልብስ ነው። በመቀጠል የምናሳያቸው ይህንን ትልቅ ልብስ ነው። ወይን ጠጅ መደቡ በዛ ያለ ልብስ ነው። በጣም ቆንጆና ለሙሽራ ወይም ለሙሽራ እናት ቢሆን የሚያምር አይነት ልብስ ነው።
wow
ጥልፍ ልብስ ለማይወድ ሰው የሽመና ለሆነ ለሚፈልግ ነው።
እሺ
መነኑ ምንም መደጋገም አያስፈልገውም። ሁለት አይን መነን ነው። ጥለቱም እንደዚሁ ቆንጆ ሆኖ የተሰራ ምትት ያለ ነው። ይሄ ተሰርቶ አልቆለት 28 ሺህ ብር ነው። ከትልቅ ነጠላ ጋር ነው የሚሰራው።
ትልቅ ነጠላ ነው።
ትልቅ ልብስ ነው እንደሚያዩት አዲስ ዲዛይን ነው። ወይን ጠጅና አቮካዶ color ይበዛዋል። የዚህ ልብስ ነጠላ ይህንን ይመስላል። እንደምታዩት ቴዲዬ ይህ ነጠላው አንድ ቀሚስ መካከለኛ ጥለት ቀሚስ የሚወጣው አይነት ነው።
በደንብ ትልቅ
ትከሻ ላይ ሲሆን ብዙ ጊዜ በተለይ እናቶች፣ ትልልቅ እናቶች ለሰርግ በደንብ ይሄ የነጠላው ጥለት ትልቅ ሲሆን ይወዳሉ። Grace የሚኖረዋል። ጣል ሲደረግ በጣም ውበት አለው፣ ያምራል። የልብሱም ውበት ይወጣል።
ቆንጆ ልብስ ነው። ተሰርቶ አልቆለት 28 ሺህ ብር ማለት ነው። በመቀጠል የምናሳየው ልብስ እንግዲህ ቴዲ ይሄ ነው። በጣም ቆንጆ የሚያምር አዲስ ልብስ ነው። ውሃ ሰማያዊ ሆኖ ዝም ያለ ነው። በጣም የጮኸም የደበዘዘም ልብስ የሚባል አይነት አይደለም። ለሰርግ ማጀቢያ በ group ቢያሰሩት በጣም የሚያምር ነው። የመነኑ ጥራትም የወርዱ ስፋትም የሚያሳሳ አይነት ልብስ ነው። ቆንጆ ልብስ ነው። ይሄ ተሰርቶ አልቆለት 25 ሺህ ብር ነው።
25 ሺህ ብር።
አዎ፣ አዳዲስ ዲዛይኖች ስለሆኑ ነው እንጂ አሁን ላይ ልብስ የቀነሰበት ወቅት ነው እውነት ለመናገር። ግን ምንድነው የተለመዱ ልብሶች ናቸው ዋጋቸው የቀነሰ። አዳዲስ ዲዛይኖች አዳዲስ ዋጋቸውን ይዘው ነው የሚወጡ። ይሄ ሲሰራ አራት አርቡ ሲገጣጠም የራሱ የሆነ ውበቱ ይወጣል። መሀል ላይ ያሉት diamond ኦችም ውበታቸው ይወጣል ማለት ነው። የመነኑ ጥራት እንደምናወራው የተጠበቀ ነው። ያሰፋፉና የጥልፉ ዲዛይንም በጥንቃቄና ቆንጆ ነው የሚሰራ ነው። ይሄ ትልቅ ልብስ ነው። ይዘዙት እንግዲህ። በመቀጠል የምናሳያቸው ይህንን ቀለል ያለ ልብስ ነው። ዛሬ በተደጋጋሚ ጥልፍ የሚመስሉ ልብሶችን ነው እያሳየን ያለ ነው። እንደዚህ ነው እግር ላይ ሲሆን ያለው ዲዛይን። ከላይ ከላይ ያሉት diamond የሚመስሉት ዲዛይኖች የጥልፍ ልብሶች ነው የሚመስል ቆንጆ ነው። ቀላልና የሚያምር ልብስ ነው። የሽመና ልብስ ስለሆነ ጥልፍ በጥልፍ ስላልሆነ መነኑ ይሄም ሁለት አይን መነን ነው። ቆንጆና ወርደ ትልቅ ነጠላውን በጣም ትልቅ ልብስ ነው። ይሄ ተሰርቶ አልቆለት 15 ሺህ ብር ነው ከትልቅ ነጠላ ጋር ማለት ነው። በመቀጠል የምናሳየው ልብስ ይሄ ነው። መጀመሪያ ላይ ያሳየነው አይነት ልብስ ነው። ይሄኛው ትንሽ color ኡ ቀየር ይላል። እንደሚታየው አረንጓዴና ወይን ጠጅ በዛ ይልበታል። እዛኛው ወይን ጠጅ የበዛ ነው። ከዛ ውጭ ዲዛይኑና ይሄ ፈርጥ ልብስ የምንለው መሆኑ የመነኑ ጥራት፣ ወርድ ስፋቱ አንድ አይነት ነው። Color አንዳንዴ ብዙ አይነት አማራጭ ለሚፈልጉ customer ኦች ነው ያቀረብነው። ይሄ በተመሳሳይ ዋጋው 26 ሺህ ብር ነው ከትልቅ ነጠላ ጋር። በመቀጠል ደግሞ የምናሳያቸው ይህንን መካከለኛ ጥለት ነው። ያምራል። ይህም አበባ ዲዛይን ብዝት ያለው ልብስ ነው። ከውስጥ በኩል ስራስ color ነው መደቡ። ከላይ ግን ብዙ አይነት የ color ስብጥሮች አለው። በጣም የሚያምርና ቆንጆ መካከለኛ ጥለት ነው። እንግዲህ እግር ላይ ሲሆን እንደዚህ አይነት ውበት አለው። ቆንጆና የሚያምር ልብስ ነው። ያደምቃል። ነጠላውም ትልቅ ነው። አይን ያዝ የሚያደርግ ቆንጆ የሽመና ልብስ ነው። ወርዱም ሰፊ ነው። መነኑ ሁለት አይን መነን ነው። ይሄ ተሰርቶ አልቆለት 20 ሺህ ብር ማለት ነው። በመቀጠል ደግሞ ይህንን ወይን ጠጅ color ለሚፈልግ ሰው የሚያምር ወይን ጠጅ ባለ ሁለት ደረጃ ልብስ ነው። የታችኛው ሰፋ ይላል። የላይኛው እንደሚያዩት አንድ ዲዛይን ነው። የሚያምርና ቆንጆ ልብስ ነው። ይሄ ተሰርቶ አልቆለት 16 ሺህ ብር ማለት ነው። እንግዲህ በመቀጠል የምናሳየው ቴዲዬ ይህን የመሰለ በጣም ቆንጆ ልብስ ነው። ይሄ ልብስ በቀጭን ጥለት እና በደረጃ ልብስ ካሁን በፊት አሳይተናል። አሁን ደግሞ በሰፊ ነው የመጣለት። የሰፊው በጣም ያምራል። እንደምታየው ፈርጥ ልብስ የሚባል ነው። አንተ እንደምትለው ስትዳስስ የምትለይ አይነት ነው። አይተህ እንኳን በአይነት አውቀዋለህ። ቆንጆ ልብስ ነው በጣም ሰፊ ነው። ያምራል፣ በጣም ያምራል። በብርቱካናማ color ም ነበረው። እንዲህ ሲታይ አይን ላይ ግብት የሚል ልቅም ያለ ስራ ነው። ይሄ እንግዲህ ተሰርቶ አልቆለት 23 ሺህ ብር ነው። ቆንጆና የሚያምር ልብስ ነው። የመነኑ ጥራት እንደተጠበቀ double መነንነቱንም ጨምሮ ማለት ነው። ከዛ በተጨማሪ የአሰራር ዲዛይን customer በመረጠው ምርጫ ነው። እግር ላይ ሲሆን እንግዲህ እንደዚህ አይነት ውበት አለው። ያምራል። አረንጓዴ color ለሚወድ ሰው አረንጓዴና beige color ኡ ብዝት ያለ ልብስ ነው ማለት ነው። በመቀጠል የምናሳያቸው እንግዲህ ነጭ በነጭ ነው። ነጭ በነጭ የተለመደ ልብስ ይመስላል፣ ግን በየጊዜው የራሱ የሆነ ዲዛይን እየያዘ ጥራቱንም ጠብቆ የሚመጣ ልብስ ነው። ለቤተ ክርስቲያን ለመቁረቢያ ብዙ ጊዜ ለገና ምናምን ተፈላጊ ነው። ይሄ ጥለቱ መካከለኛ ጥለት ነው እንደሚያዩት። የመነኑ ጥራት ግን በጣም ቆንጆ ሁለት አይን ምትት ያለ ነው። ከዛ በተጨማሪ የወገብ በላይ መነኑም የዚህ ልብስ አብሮ የተዘጋጀለት ነው። ይሄ ከወገብ በላይ ሌላ አይነት ልብስ አይደለም የሚቀላቀለው። ወርዱ በጣም ሰፊ ነው። ትልቅ የሚባል ልብስ ነው። ለቤተ ክርስቲያን አዎ፣ ለመቁረቢያ ቢጠቀሙት በጣም ያምራል። አምስት አርብ ብሎ መቁጠር የሚቻል ልብስ ነው። ምክንያቱም እንደዚህ ሳይዘው እንኳን የወርዱ ስፋት የሚያስታውቅ ስለሆነ ማለት ነው። ዞረ እንደዚህ ሲል በቃ አንዱ አርብ እንደ ሁለት አርብ የሚቆጠር ልብስ ነው። ይሄ ተሰርቶ አልቆለት እንግዲህ 17 ሺህ ብር ነው። ቆንጆ ሆኖ ይሰራል። ለቤተ ክርስቲያን ለሚፈልግ ሰው ከወዲሁ ማዘዝ ይችላል። ሌላ ቀለል ያሉ ነጭ ልብሶችንም እንዲሁ እንሰራለን። በውስጥ መስመር ሲያወሩን አማራጭ እንልክላቸዋለን ማለት ነው። በመቀጠል የምናሳየው ደግሞ ይህን ልብስ ነው። ይህን ልብስ ባለፈው ተሰርቶ አሳይተናል። ጥለቱ የተወሰነ ሰፋ በሚል ይሄኛው ደግሞ ትንሽ ጥለቱ ከዛ ቀለል ያለ ነው። ዲዛይኑ እያንዳንዱ ነገር የክሩ የልብሱ ቅለት አንድ አይነት ነው። በጣም የሚያምር ቆንጆ ልብስ ነው። ደንበኞቻችን አሰርተው ወስደውት ድጋሚ ስላዘዙን ነው በብትኑ ድጋሚ ያቀረብንላቸው። ሌላ ላላዩት እንዲያዩት ያክል ነው። ይሄ ተሰርቶ አልቆለት 18 ሺህ ብር ማለት ነው። በመቀጠል የምናሳየው ደግሞ ይህንን ፍክት ያለ ልብስ ነው። በጣም ያምራል። ቢጫና ቀይ የበዛበት ስለሆነ እንደሚያዩት በጣም ፍክት ብሎ የሚያደምቅ አይነት ልብስ ነው።
ትልቅ ጥለት ነው፣ ያምራል። ይሄ ዋጋው በፊት ከነበረው ቀንሷል። ድጋሚ የሚያቀረብንላቸው ዋጋው ስለቀነሰ ያኛው ተሰርቶ ወጥቶ እንደ አዲስ የታዘዘ ልብስ ስለሆነ ነው።
እሺ።
ይሄ ተሰርቶ አልቆለት እንግዲህ 20 ሺህ ብር ነው። ያኛው ካሁን በፊት የተሰራው 22 ነበር። ይሄ 20 ሺህ ብር ነው። ዋጋም ቀንሷል። በዚህ አጋጣሚ የቅናሹ ተጠቃሚ የሆኑ የሽልማቱም ይሆኑ።
የሽልማቱም ይሆኑ።
ይህ ልብስ በሁለት ልብስ አሁን አሳይቻለሁ። በሁለት የተለያየ color በሰፊ ልብስ ነው ያሳየው።
Yeah.
ይሄኛው ደግሞ በደረጃ ሆኖ ጎመን color እና ወይን ጠጅ የሚበዛበት ልብስ ነው። በጣም ያምራል። ቅልል ያለ ነው። ቆንጆና የሚያምር ለቤተ ክርስቲያን እንዲሁም ቀለል ላለ ፕሮግራም መጠቀም ይችላሉ። የነጠላው ትልቅነት፣ የመነኑ ጥራት ይሄም ምንም የሚወጣለት ነገር የለም። ትልቅ ልብስ ነው። ተሰርቶ አልቆለት ይሄ 15 ሺህ ብር ነው። እንግዲህ ዛሬ ያቀረብንላቸው በመቀጠል ደግሞ ይህንን ልብስ ነው።
እሺ።
ይህም ዛሬ በብዛት የጥልፍ ልብስ የሚመስሉትን ነው ያቀረብንላቸው። ጥልፍ ልብስ ለሚከብደው ሰው መነኑን ለመሸከም ይከብዳል ለሚሉ ሰዎች በሽመና አቀርበንላቸዋል።
Yeah.
እንግዲህ ይሄ መነኑ በጣም ቆንጆ ሶስት አይን መነን ነው።
እሺ።
ሁለት አይን አይደለም፣ ሶስት አይን መነን ነው። ጥለት ዲዛይኑ እንደሚያዩት ወደ ጥልፍ የሚወስደው አይነት ነገር ነው። በጣም ያምራል። ውሃ ሰማያዊ የበዛበት ነው። ብርቱካናማ፣ ቀይም የተለያዩ color ኦች ነው ያለበት፣ ግን ውበትና ድምቀቱ በጣም የተለየ ነው። ወርዱም በጣም ሰፊ ነው። ነጠላውም ትልቅ ነው። የነጠላውም ዲዛይን ለብቻ እናሳያቸዋለን።
እሺ።
ይሄ ተሰርቶ አልቆለት 18 ሺህ ብር ነው። አሁን ያሳየነው ቀሚስ ነጠላ ይሄ ቁመቱ ይህንን ያክላል። ሲሰፋ እና ሲቋጭ በጣም ትልቅ ነው። የጥለቱ ዲዛይን ደግሞ እንደሚያዩት ከቀሚሱ ጋር ልክ የጥልፍ የመሰለ ደረጃ የሚመስል ነገር አለው።
Yeah.
ትከሻ ላይ ሲሆን ደግሞ እንደዚህ አይነት ውበት አለው ማለት ነው። በጣም ደማቅ የሚባል color ም አይደለም። ውስጥ ላይ መነኖች ይበዛዋል። የመነኑ ጥለቶቹ አልፎ አልፎ የተቀመጡ ነገር ናቸው። ያምራል። ይሄ ቆንጆ ልብስ ነው። መጀመሪያ ላይ መግቢያ ላይ እንደተናገርነው እንግዲህ ቴዲ ለገና ያዘጋጀንላቸው ስጦታ አለ።
Yeah.
አምስት ለሚፈልግ ላዘዘ ሰው አንድ ቆንጆ እነሱ በመረጡት ምርጫ የሽፎን ሽልማት ማለት ነው።
Nice.
10 ለሚያዝ ሰው ሁለት ሽፎን ይሆናል።
ያው ሁለት።
15 ለሚያዝ ሰው ሶስት ሽፎን ይሆናል ማለት ነው። እንግዲህ የሽፎኑ ሽልማት ሲሆን quality ው ቀነስ ያለ ይሆናል ማለት አይደለም። ማለት ተጠንቅቀን ነው ሽልማቱን የምንሰራላቸው።
Okay.
ይሄ ለሽልማት የተዘጋጁ ሽፎኖች ናቸው። ግዴታ ይሄ color መሆን የለበትም፣ ይሄ አሰራር መሆን የለበትም።
ምርጫቸው።
ከተሸለሙ አይቀር የሚጠቀሙት ልብስ መሆን አለበት።
Nice። በጣም አሪፍ።
ከትልቅ ነጠላ ጋር ነው የምናደርግላቸው። ይሄ ባንድ ከሽከሽ፣ ደረቱ ደግሞ ሽንሽን ወይም ፓስታ ስፌት የሚባል አራት ማዕዘን በእጅጌ አጭር የተሰራ ልብስ ነው።
እሺ።
እነሱ መርጠው የሚልኩትንም ወይም ደግሞ በውስጥ መስመር ሲያወሩንና የተባለውን ያክል ልብስ ሲያዙ ከዚህ የተሻለ አማራጭ ሽፎኖችን እናሳያቸዋለን ማለት ነው።
እሺ።
በመቀጠል ይሄኛውም እንደዚሁ ለሽልማት የተዘጋጀ ሽፎን ነው። አረንጓዴ color ነው እንደሚያዩት ትልቅ ነው። ማለት ሽልማት ስለሆነ ሜትሩ አንሶ ወርዱ ጠቦ ይሰራል ማለት አይደለም።
ልክ እንደሚያዙት ይሆን።
እንደሚያዙት አንድ ሽፎን 5005 ወይም 6000 እንደምንሰራው ጥራቱን ጠብቆ እንደዛ ነው ለሽልማት የሚዘጋጅ።
Yeah.
ይሄ እንግዲህ በ6 ሜትር የተሰራ ነው። የነጠላውን ትልቅነትም ለማሳየት ለቤተ ክርስቲያን የሚሆን ነው።
Nice.
በጣም ያምራል። ቆንጆና ይሄ ሪጋ የሚባለው ነጠላ ነው።
Yeah.
ሪጋ ለማይፈልግ ሰው ደግሞ normal ነጠላ እናደርግላቸዋለን ማለት ነው። እንግዲህ ዛሬ ከምናሳያቸው ልብሶች ከአሁን በፊት ካሳየነውም ተጨማሪ አድርገው ከአምስት በላይ ለሚያዙ ሰዎች ገና የስጦታ በዓልም ነው አይደለ?
Yeah. ጊዜ። Yeah.
የ gift በዓል ስለሆነ ከዛ ጋር እያይዘን ያዘጋጀንላቸው። ውድ ደንበኞቻችን፣ አዲስ የምትመጡ ቤተሰቦችም subscribe አድርጉ፣ like አድርጉን፣ ተከታተሉን። ቆንጆና የሚያማምር ወቅታዊ የሆኑ እቃዎችን ወደ እናንተ እናደርሳለን።
የባህል አልባሳትን በሰፊው እና በአማራጭ ስለምናቀርብላችሁ ቻናሉን subscribe ማድረግ ብቻ ከእናንተ ይጠበቃል። ትለብሳላችሁ፣ ታጌጣላችሁ ማለት ነው። እንግዲህ ሳምንት ደግሞ ቀጠሮ ይዘን እንለያያለን።
ሳምንት ደግሞ በሌላና የተዘጋጁ ነገሮችን ይዘን እንቀርባለን።
ሳምንት እንመለሳለን። በያላችሁበት ሰላም ሰንብቱ።
ሰላም ሰንብቱ።